ባለታሪካችን ወንደሰን ሙሉጌታ ይባላል። እንግዲህ የጠፋበትን ቤተሰብ ብቻ ሳይሆን እሱ ነው ጠፍቶ ከቤተሰቡ በሌላ ህይወት ውስጥ ቆይቶ የመጣው። ስለዚህ ያንን ታሪክ ነው የሚያጫውተን። ወንደሰን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ ታሪኩን አጫውተን። እንግዲህ እስከምናውቀው ድረስ ኮተቤ ነው የተወለድከው?
አዎ።
ኮተቤ የት አካባቢ?
ኮተቤ እንደሆነ ነው የማውቀው። ምንም አላውቅም።
ኮተቤ እንደሆነ አካባቢ።
ከዛ እናቴ ጋር እያለሁ ታማ ነበር። እናቴ ተከራይታ ነው የምታኖረኝ ማለት ነው።
ታስታውሳለህ በደንብ?
አስታውሳለሁ። ደም በቀን ሁለት ማስታጠቢያ ምናምን አይጠቅም ወደ ላይ ነው የሚላት። እኔ ነኝ ደም ሲሞላ ማስታጠቢያ ወደ ሽንት ቤት የምደፋው። ደፍቻ እዛ ልጆች ደጅ ይጫወታሉና ከእነሱ ጋር ልጫወት ወጣ። ያው ልጅነት ነውና እና ወንድሽ አትሂጂ ሞትብሻለሁ፣ አትሂጂ ጥለሽኝ። ማስታጠቢያው ደግሞ ሞላና ደግሞ ድጋሜ ድፋልኝና ድፊልኝና ሂጂ አንቺ ነው የምትለኝ። ወንድ ደፍተሽ ትወጫለሽ በቃ ድፊልኝ ስትለኝ የሚያንገበግበኝ ያ ብቻ። ያን እንኳን ሳልደፋ ተመልሼ እመጣለሁ ብዬ ወጣሁኝ። እዛ የምኖርበት አስፋልት ዳር ነው ያ ተከራዩት ማለት እንደዚህ ስንጫወት አስፋልት ዳር የሆነ ባሷ ቆማለች። እኔ ውስጡን አያውቅ የማውቀው ነገር የለም የወሰደኝ ልጅ ማለት ነው። ከዛ ልጆች ነው ሱቅ ልላካችሁ አለ። ከዛ በሩጫ ነው የቀደምኩ ከሁላቸውም ጠንከር እላለሁና ትንሽ በሩጫ ሌሎቹ ስቀድም ና እሱ ገዝቶላችሁ ይመጣል ትልቅ ስለሆነ ከረሜላ አላቸውን። በባሱ ከለላ አድርገው እነሱ ወደ ጨዋታቸው ተመለሱ ልጆቹ። እዛ በዚህ በባሱ ሄደን ጠላ ቤት ሄደን ገላችን ታጥበን ጠላ ጠጥተን እንመጣለን አለ። በዚህ በትልቁ መኪና ነው የምንሄደው አልኩት። እኔ አዎ፣ ግን እናቴን አሟታል እኮ ስለው አንቆይም አለ።
አታውቀውም ግን?
አላውቀውም። እንደዛ ስላለ ነው ያው በከረሜላ ነው ተታለለ
ያታለለ። እሺ።
እና ገባን ባስ ውስጥ። ከዛ በባሱ ይዞኝ ሄደ። ልጄ ነው ብሎ ነው ለእናቱም ለአባቱም ያስተዋወቀው። ከዛ እናቴ ጋር እንሂድ እናቴን እኮ አሟታል ስለው የምን አባ እናት ነው ብሎ ዛፍ ላይ አስሮ ነው አውልቆ ቁልቁል ዘቅዝቆ ባለንጋ ይገረፈኝ። እናቴ ጋር ለመሄድ ሁሌ ነው የምጠፋው። ከዛ የልጄ ልጅ ነው እያሉ እየፈለጉ በቃ አስገብተው ይቀጠቅጡኛል። ምንም እኔ በቃ እጠፋለሁ። ብዙ ቀን እዛው አጥር ስር ጫካ ነው 3 ቀን አድሬያለሁ። እነሱም ሲፈልጉ እዛው አጥር ስር ሆኝ እና አግኝተውኝ ከዛም ተገረፉ። ምንም አልተዋልኩኝ መጥፋቴ። ከዛ በርበሬና ኮሶ አጠኑኝ። አልጋ ላይ ድንክ ቀን አስረው 3 ቀን ሳልበላ አደርኩ። እንደዛው እያጠኑኝ ከዛ ወዲህ መጥፋት ተውኩኝ። በቃ መንገድ ላይ ሁሉ የእናቴን ልብስ የለበሰ እሷን የመስሉ ሳይ የሮጥኩ እሄዳለሁ። ከዛ ስራችን ድረስ እናቴ አይደለች።
ጽጌ እዚህ ነው እንግዲህ ያልኩሽ ቦታ።
ልትገዛልኝ ነው?
አዎ፣ ሁለታችንም።
ልንገዛለን። ሰላም ሰላም፣ እንዴት ነው?
ጤና ይስጥልን፣ ጤና ይስጥልን።
የሚያምር የወንድ ልብስ ያለበት ቤት መጥተናል። እናመሰግናለን። እንግዲህ የመረጥነው ይሄ ነው።
አዎ፣ መቼም ወደ የምንወስድበት ቦታ እንደዚህ እንደ በፊቱ አንወስደውም እኮ አይደለም? አዎ። በቃ ልብሶቹ ተዘጋጅተውለታል። ቆንጆ ጫማ፣ ቆንጆ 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 ነገር ነው።
ወንድዬ እንዴት ነህ? አመጣህ አይደለ? አወካው?
ያልሽኝ ቦታ ደረስኩ ጸጌ። ያው
አዎ በቃ ግባ ግባ፣ ቀጥ ብሎ ወደ ውስጥ ግባ። በቃ እያየን ነው።
እሺ በቃ ጸጌ፣ እሺ መጣሁ በቃ።
ግባ። Hi ወንዴ፣
እንደምን ነህ? ታዲያስ?
እንዴት ነህ?
እንደምን ነህ?
ደህና ነህ ወይ? ወይ ደህና ነህ? እንዴት ነህ?
አለ ሰላም።
አልጠፋብህም አይደል? ቀጥ ብለህ ነው የመጣኸው።
Wow!
ኧረ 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 ሌላ ሰው እስቲ
ፖስታ ፖስታ ፖስታ! ብራቮ ብራቮ ብራቮ! ያምራል።
ኧረ
Size ን በደንብ አውቀናል።
ዘነጥክ።
አዎ።
አንተ በጣም አሪፍ ነው የሆነው። አዎ።
ዱከም ወራጅ።
ዱከም ወራጅ።
ዱከም፣ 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 ዱከም ወራጅ። ዱከም ያው ከአዲስ አበባ ይዘን ዱከም ገብተናል።
እሺ።
ለምንድን ነው የጠሩኝ ብለህ አሰብክ? ምን እየተሰማህ ነው?
ያው ቤተሰብ እንዳለና የሆነ ነገር በቃ የሆነ ነገር እንዳለ አዲስ ነገር ነው የተሰማኛል።
ማንን የምታገኝ ይመስልሃል?
እኔ እንጃ ሁለቱንም ማገኝ ነው ይመስለኝ።
ማንን?
አባቴንም እናቴ።
የምታገኝ ይመስልሃል?
ልቤ እንደዛ ነው የሚለው።
ልብህ እንደዛ እያለ ነው። እዚች ጋር ትንሽ አረፍ እንበል። ምልህ እንደው ህመምህን ለመቀስቀስ ሳይሆን ያሳለፍከውን ጊዜ እስኪ አስታውሰን። የምትፈልገው ነገር ይኖራል፣ እንዲሆንልህ የምትፈልገው ነገር ደግሞ ይኖራል እና እስኪ አጫውተን።
ያው እንዲሆንልኝ የምፈልገው ቤተሰቦቼን ማግኘት ነው። እናቴንም አባቴንም ማግኘት ነው የምፈልገው።
ስለ እናትህ ስታስብ በተለይ ይሄ የመጨረሻው የተለያያችሁበት ሁኔታ እሳቸው እየፈለጉ አንተ ወደ ጨዋታው ነው አይደል የሄድከው?
አዎ።
በእርግጥ እያገለገልካቸው ነበር።
አዎ።
እስኪ እሱን እንደዚህ አንዳንድ ጊዜ እንደዚህ በህልም ይመጣብህ ወይ ሁሌ ከውስጥ የማይወጣ እንደዚህ እስቲ ምን ምን ነገር ይረብሽ ነበር በህይወትህ?
በቃ እኔ አሁን እናቴን የሚቆጨኝ ብዙ ነገር አሁን ጥያቄ ይሆንብኛል። እንደዚህ ወጥቼ ለመቅረት በቃ ያ እንደዛ እያመማት ደም ነበር በዛን ሰዓት በጣም ያን ዕለት ለየት ያለ ነበር፣ ወደ ላይ የሚላት ደም ማለት ነው። እና ሶስቴ ደፋው። ሶስቴ ከደፋው በኋላ ድጋሜ ወዲያው በቃ ያን ዕለት እንትን አለ። እዛ ሽንት ቤት ወንድሽ ይሄን ደፍተሽ ነይ ስትለኝ አይ እንግዲህ የራስሽ ጉዳይ አልኩኝ። እኔ መጫወት
አይዞህ አታልቅስ አሁን።
የሚያንገበግበኝ እሱ ነው። እንደዛ ወጥቼ ቀረ። አንዳንዴ ቤተክርስቲያን ስለሚሄድ ሁሌ እና እንደዚህ ስመጸውት ከመጽዋዕቱ መሀል አገኝ በህልሜ ማለት አያታለሁ ቀይ ልጅ ታቅፋ ምናምን እና ያ አዎ።
ይመስላል።
ከዛ ይሄ ቁስል ምናምን አለበት። ከዛ እናቴ እኔ እኮ ወንድሽ ነኝ አልኳት።
በህልምህ ነው?
አዎ በህልሜ ነው ወንድሽ ነኝ። አይ አንቺ የራስሽ ህይወት አለሽ። አንቺ እኔ እንደዚህ ሆኛለሁ ምን እሰራልሻለሁ?
ጌታ አይዞህ አሁን አታልቅስ።
በቃ አሁን በቃ አሁን ወንዴ በቃ በቃ በቃ።
በቃ አይዞህ።
አይዞህ እስኪ እንንቀሳቀስ። አይዞህ እንዴ በቃ አሁንማ አሁን ያለፈውን ታሪክ እያነሳን ለማልቀስ ለማዘን ሳይሆን ያው የነበረውንም ነገር
ለማስታወስ።
እሺ? አዎ። ዛሬ ጉዞ ትንሽ አበዛ አይደለ?
መሄድ መሄድ ከአዲስ አበባ ወጣን፣ ዱከም ደረስን።
ያው ዱከም ገብተናል።
አዎ እንግዲህ
እስቲ አዎ።
እኛም እንግዳ ነን። እንግዳ ይዘን ነው የምንገባው።
እንግዳ ይዘን መተናል። እንግዳ ይዘን መተናል። እንግዳ ይዘን መተናል። እንግዳ ይዘን መተናል። እዚህ ውስጥ የምታውቀው ፊት አለ? የምታውቀው ፊት አለ? ማንን ታውቃለህ እዚህ ውስጥ? ማንን ታውቃለህ? እሺ።
ሰላም።
እንኳን ደስ ያላችሁ፣ ሰላም ሰላም።
እንኳን ደስ ያላችሁ። እንኳን በሰላም ቆያችሁ።
እንዴት ናችሁ?
እንዴት ናችሁ? ደህና ናችሁ?
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ሰላም ናችሁ?
እንኳን በሰላም ቆያችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንግዲህ የወንድዬን አባት እህት
እንኳን ደስ ያለ፣ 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 እንኳን ደስ ያለ። እህትህ ነች ወንድዬ።
አይዞህ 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 አይዞህ።
ሌሎች እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
አታልቅስ።
ያንቺ እናት ናቸው። በጣም ጥሩ።
እንኳን ጌታ ረዳችሁ።
አሜን አሜን አሜን። እንኳን ደስ ያለት፣ እንኳን ደስ ያለት።
እንኳን ደስ ያለሽ።
ተባረኩ።
አሜን አሜን አሜን።
የበረከት
በጣም ጥሩ። አዎ፣ እየተዋወቃችሁት ወንድዬን። አዎ
ተባረኪ እህቴ። እግዚአብሔር
ምኑ ነው የምትሆነው አንተ? አጎት። አዎ በደስታ ጅቡት ወንድዬ ደስታ። አዎ አሁን ደግሞ እህት፣ ይኸው ሌላ ደግሞ ቆንጆ እህት።
ቆንጆ ቆንጆ እህት።
በጣም በጣም ወንድዬ።
አታልቅስ። አይዞህ አይዞህ በቃ አታልቅስ።
አሁን ዛሬ ደስታ ቀን ነው። አያቶ አኮ አያቱ አያቱ የአባቱ እናት።
የአባቱ እናት።
እሰይ።
አሜን አሜን አሜን።
አታልቅስ በቃ። አሜን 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 አሜን
አያት ናቸው። የጠፋው ልጅ ተገኝቷል። እንኳን ደስ ያላችሁ ሁላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ወንድ ልጅ ጠፍቶ ሲገኝ ልብሱን ውጭ የነበረውን ልብስ ለብሶ
እሺ፣ በኦሮሞ ባህል ወንድ ልጅ ጠፍቶ ሲገኝ ነጭ ነጭ እሺ፣
ነው፣ በልብስ ነው ማታርዶ እንዲህ ለብሶ የባህል ልብስ ለብሶ ነው የሚገባው ወደ ቤቱ አዲስ ሆኖ ውጭ የነበረውን ነገር ጥሎ ማለት ነው።
አሜን።
ዝናቡም እየዘነበ ነው እንግዲህ።
እየዘነበ ነው። አዎ።
ዝናብ ይሸጋል፣ ሮብኒ ሸጋዳ፣ ሮብኒ ሸጋዳ ሚልኪ።
እሰይ እሰይ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አዎ፣ እንኳን ደስ ያላችሁ፣ እሰይ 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 እሰይ።
እንኳን ደስ ያላችሁ።
ወንድዬ እንኳን ደስ ያለ፣ እንኳን ደስ ያለ። በገመደኒ በገመደኒ።
Uffalcha eebbifnan uffalcha halkan nagaan bulle guyyaa nagaan oolle halkan nagaan nu haa bulchu. Dogoggora dogoggora nu haa oolchu.
Miila fayyaa arguu isaanii gammadanii ammallee Rabbi isaan haa gammachiisu. Lammata hin rifatini, lammata hin mufatini. Ijoollee manaa hojii walaa jaalatu. Faana isaa.
ዱከም ከተማ እንግዲህ ተገኝተን ወንድዬን ከቤተሰቡ ጋር ቀላቅለናል። ከዚህም በኋላ ፕሮግራሞች ይኖራናል። በእርግጥ ግን እኛ በጣም ደስ ያለን ዱከሞች እንደዚህ እርጥብ ቄጠማ ይዛችሁ በባህላችሁ መሰረት አስፈላጊውን ነገር ሁሉ አድርጋችሁ ከነ አልባሳታችሁ በሰላም በፍቅር ስለተቀበላችሁ እጅግ በጣም እናመሰግናችኋለን። በጣም ደስ ብሎናል።
እና ደስ ይላል። እንግዲህ አሁን ወንድዬ የአባትህ ቤተሰቦች ጋር ነው የመጣኸው። እንደገባን እንግዲህ እህትህ ናት፣ ነፍሰ ጡር እህትህ መታ የተቀበለች። ሌሎቹን እንግዲህ ቁጭ ብለን በደንብ እንተዋወቃለን ማለት ነው አይደለ? ስለዚህ አሁን ቁጭ ብለን በደንብ እንተዋወቅ። እሺ፣
አረፍ እንላለን። እናመሰግናለን። እንቀጥላለን።
በእልልታና በጭብጨባ እንግዲህ በጣም ሞቅ ባለ ስሜት ነው የተቀበሉን የወንድዬ ቤተሰቦች ማለት ነው። የአባቱ ቤተሰቦች ዱከም እንግዲህ ይዘነው መተናል። እንደዚህ ባለ በአማረ ሁኔታ ተቀብለውናል። እዚህ ጋር እህቱ፣ አያቱ፣ የአባቱ እናት እንዲሁም እንግዲህ የአባቱ ባለቤት አሉ። መጀመሪያ እንግዲህ ወንድዬን ምንድን ነው የተሰማህ? ጥያቄስ ምንድን ነው? በዚህ ሰዓት ምን እየተሰማህ ነው ብለን ወደ ወንድሻ ነው የምንመጣው ማለት ነው። ወንድሻ ምን ተሰማህ?
ያው ደስታ ነው፣ ደስታ ነው። እንደዚህ እህት አጎት ምናምን ማግኘት በጣም አያት መኖር ደስ ነው ያለኝ በጣም።
አያትህ አሉ፣ የአባትህ እናትም አባትም እዚህ ጋር አሉ፣ እህትህም አለች እና ምናልባት አሁን በውስጥህ የሚመላለስ ጥያቄ ይኖር ይሆን?
እህት ነኝ አያት ነኝ ብሎ ያቀፉኝ ናቸው። አባቴስ?
እንግዲህ ያው ባለፈውም ቴሌቪዥን ላይ ብዙ ነገር ያለው ነገር አለ። ከልጅነቱ ጀምሮ የገጠመውን ነገር ዛሬ በእርግጥ የደስታ ቀን ነው፣ እንደው ሲጠቃለል የደስታ ቀን ነው ዛሬ እንዲሁ ታሪኩን ለማስታወስ ያክል ነው እና የአባትም የእናትም ጥያቄ ያለው አባቱ ስለ አባቱ ያለው ነገር ደግሞ ከእሱ እንስማ። ስለ ባለቤቱ ነው፣ ስለ እሱ አባት ማለት ነው።
አባትየው አሁን ዛሬ ስለሌለ ነው፣ ይመጣል። በእርግጥ ለስራ ወጥቶ ነው እና ያው ይገናኛሉ ከአባቱ
አሉ።
ሳቅ አሁን ቅድም አልቅሶ ነበር።
እያለቀሰ ነበር።
አሁን ሳቀየ።
በእልልታ አጅቡት አሁን። በጣም ጥሩ። ከዚህ በላይ ምን ደስታ አለ?
እንግዲህ ቅድም ጥያቄ ስታቀርብ ከፍቶ ነበር፣ አሁን ደስ ብሎሃል። እንግዲህ ወይዘሮ ጽጌ ደግሞ ከወንድዬ ጋር በተያያዘ እንግዲህ ከእናቱ ቤት ከመወሰዱ በፊት እናንተ ጋር የሚኖር እንደነበር የምታውቁት ታሪክ ስላለ እስኪ ደግሞ ትንሽ ወደኋላ መለስ ስንበልና ከወንድዬ ጋር ስለነበራችሁ ጊዜ ትንሽ እናስታውስ።
አዎ በእርግጥ እኛ ጋር ተቀምጧል። ከኛ ጋር ከልጆቹ ጋር አብሮ ከአንድ ሴት ልጅና ከአንድ ወንድ ልጅ ጋር አብረው ነበር እያደጉ ያሉት። ከዛ አብረው እየኖሩ እያለ እናቴ ናፈቀችኝ ይል ነበረ። በተደጋጋሚ ለብዙ ጊዜ የእናቱን ጥያቄ ሲጠይቅ ነበር። ከዛ የእናት ናፍቆት እያለበት መቆየት ስለሌለበት እናቱን ማየት አለበት ብለን እናቱ ጋር ወሰደው አባትየው። የ6 ወይ የ5 ዓመት
ልጅ ቢሆን ነው የዛኔ ሲመጣ።
እና ከዛ እናቱ ጋር ሄደ። እናቱ ጋር እየኖረ እያለ አባትየውም ይረዳው ነበረ፣ ያስተምረውም ነበር። እንደገና ልብስም እየገዛለት ይሄዳል። ለእህቶቹ ለወንድሙ ሲገዛ ለሱም አብሮ ነው እየገዛ ይዞ የሚሄደው። ከዛ እዛ አካባቢ ደግሞ የሚኖርበት አካባቢ በጣም ገጠር ነው፣ ሩቅ ነው እና እንዴት ነው ሄደን ማምጣት የምንችለው? እኔ መውሰድ እፈልጋለሁ፣ ሂጂና አምጪልኝ ይላል።
ማን እርሶን?
አይ እናቱን አባትየው።
እሺ፣
እሺ
እሺ።
ከዛ እኔ አይሰጡኝም፣ አንዴ ሰጥቻለሁ። ስለዚህ አንተ ከፈለግ ከዚህ እዚህ ቦታ ነው፣ ቦታውን አድራሻውን ሁሉ ሰጥተውት ከዛ በኋላ ሄደህ መውሰድ ትችላለህ ራስህ ከሰጡክ፣ አለበለዚያ ግን እኔ ሄጄ ማምጣት አልችልም አሉ። ከዛ እሱ እንደገና በፖሊስ ከጣቢያ አስጽፎ ሌሎች ሰዎች ጨምሮ ከዛ በመኪና ከተኬደ በኋላ ደግሞ እንደገና ገጠሩ በፈረስ ነው የሚኬደው።
እሺ።
በጣም ሩቅ ነው። ከዛ ሄደው በፈረስ ፎቶ ሁሉ አለ። በፈረስ ሄዱበት ፖሊሶቹ ያለው ነገር ሁሉ አለ።
እሺ።
አዎ አለ፣ ፎቶ ሁሉ አለ።
እነዚህ ናቸው እንግዲህ አይደለ? ምን ምን እንደሆኑ እርስዎ ስለሆነ የሚያውቁት ያስረዱ
እስቲ እነዚህ ፎቶዎች።
እሺ፣ ይሄኛው ወንድም እና ሁለት ወንድማማቾች እና እህት ሆነው ወርቁ ቤቄላ ሆቴል ሲያጫውታቸው አባትየው።
አሃ፣ ወንድ ያለ እዚህ ጋር ይሄ ነው።
አለ። አዎ።
ይሄ ፊት ለፊት ያለው
እቺ እሷ ምስጋና።
ምስጋና ነች።
ምስጋና ነው።
አሃ፣ ይሄ ፎቶ እንዳለ ታውቃለህ ወንድዬ?
ወንዴ እስቲ
እስቲ ያው
ታሪክ እየተገለጠ ነው።
በጣም።
እዚህ ጋር ደግሞ ቤተሰብ በሙሉ ሆኖ ልደት እያከበሩ ከዚህ ውስጥ እሱን ፈልጋችሁ አግኙት እናንተ።
እስቲ እንፈልግ። ይኸውና ይኸውና አይደለ?
ይኸው
ልክ ነሽ።
ኧረ በለው ኧረ በለው።
ታስታውሰዋለህ? ይሄንን? ሌላ ፎቶ ላሳይህና ራስህን ፈልገህ አግኝ ከዚህ ውስጥ እስቲ እንካ። ይኸው እኛ አውቀናል እንዳየነ።
ባገዘ
በቃ ግዢው። አዎ፣ አዎ። ፊትህ ስለዞረ ነው።
አዎ እሱ አንተ ነህ።
ልደትህ ነው፣ ያንተ ልደት ነው። እነኚህ የቤተሰብ ልጆች ናቸው። ምስጋናና ይሄ ትንሽ ወንድም
አይገርምም ግን?
ይሄ አንተ ነህ። ይሄ አንተ ነህ። ቀና ብለህ እያየህ ወደዚህ እዚህ ጋር 6 ዓመቱን ነው ያከበረው እዚህ ላይ ማለት ነው። የአሁኑ ፎቶ ይሄ ደግሞ 6 ዓመቱን ራሱ ነው። ይሄ ራሱ እንትኑ አንድ ላይ ይኸው እሱስ
ስድስት ሻማ አለው። አዎ። እዚህ ጋር አድጓል።
አይገርምም?
እዚህ ጋር
እዚህ ጋር በደንብ ነው።
6 ዓመቱን ሲያከብር ነው ልደቱ እየተከበረ።
እሺ እስቲ ወንድ ይሄን ፎቶ ካላወቀው ራሱ እስቲ ይኸው።
ይሄንማ ይሄ ቀላል ጥያቄ ነው።
ይሄ ማለኛው መስለኛል።
የትኛው?
አሁን ትክክል መልሳል።
ስታከብር
ዕዳ አለብህ። እዚህ ለልደት የተከበረውን አልከፈልክም።
በጣም እንደ ህልም የምታስታውሰው ነገር ምንም የለም።
ምንም ትዝ አይልህም።
አይገርምም? 5 ዓመት ነው።
ስድስት አንድ
ዓመት 6 ዓመት።
6 ዓመት። ይሄ የተገኘበት የገጠር አካባቢው ነው። ገጠሩ ይሄ ፈረሶች ሆኙና ከዛ ይሄኛው እንጀራ አባቱ ነው የሱ ይሄኛው ይሄ እሱ እንጀራ አባት ነው።
አዎ
ይሄ እሱ ነው።
አይ እነኚህ ይሄኛው ገበሬዎች ናቸው። የዛ አካባቢ ገበሬዎች። ይሄ ገበሬው ነው ሊያሳየን መንገድ ሲያሳይ የነበረው ነው።
እሱ እዚህ ጋር
ገና እሱማ አልተገኘማ፣ እየሄዱ ነው፣ ጉዞ ላይ እያሉ
ፍለጋ
በጣም ይገርማል።
ፍለጋ ላይ እየሄዱ ከመኪና ከወረዱ በኋላ የመንገድ ርቀት ቅድም ያልኩ በፈረስ ነው የሚሄዱት። በዚህ ፈረስ ተዘጋጅቶላቸው
ይሄ ነው በቃ የዚህ ታሪክ ትልቁ ፎቶግራፍ እንደውም ይሄ ነው። የጠፋውን ልጅ ለማግኘት ምን ያህል ርቀት እንደተኬደ የሚያሳይ ነው።
ገበሬዎች አካባቢ ገበሬዎች
ያው ከመኪና በኋላ የፈረስ ጉዞ አለ ብለዋል። መንገድ የሚመሩ ሰዎች አሉ። ፍለጋው ነው።
ወንዴን እንግዲህ በተለያየ ጊዜ እናንተም ለማግኘት ብዙ ርቀት ሄዳችኋል ማለት ነው።
በእግር በፈረስ የተፈለገ ወንዴ ዛሬ ተገኝተዋል። ዛሬ በጣም ትልቅ ደስታ ነው። እንግዲህ ሁላችሁም ከዚህ ከካሜራ ጀርባም ያላችሁ በሙሉ እንኳን ደስ ያላችሁ። አሁን አንዱ ጥያቄ ተመልሷል። አቶ አሉ አይደለም?
አባቱ እንግዲህ ወንድዬ እስካሁን ድረስ ደስ እንዳለ ተስፋ እናደርጋለን። ታሪክን በደንብ ያውቃሉ። የወላጅ አባትህ ባለቤት ናቸው ወይዘሮ ጽጌ። በእውነት በጣም መልካም ሰው ነዎት። እውነት እና እሳቸው ይመልሱልሃል ብለን እናስባለን።
በጣም
የቀረ ጥያቄ ካለ ማቅረብ ትችላለህ።
የቀረኝ ጥያቄ እናቴ የት እንዳለች እና በህይወት መኖሯን እሱን ግልጽ ቢያደርግልኝ፣ መቼም መረጃው ይኖራል ብዬ ነው።
ማን ነው የሚነግረን?
አክስት ያሉት ማለት ነው።
የእናቱ እህት ናቸው። እሳቸውን ነው አሁን የምናወራው በስልክ።
እሺ።
እሺ።
መልካም።
ስለዚህ በስልክ ነው የምናወራው ማለት ነው እንግዲህ።
መልካም።
Hello፣
ጤና ይስጥልን፣ እንደምን አሉ?
እግዚአብሔር ይመስገን። ደህና።
ዮናስ አለው፣ ጸጌ ያለች፣ እንዲሁም ደግሞ መላው ቤተሰብ እንኳን ደስ ያለው። በቅድሚያ
እንኳን አብሮ ደስ ያለ።
በጣም ያው ትልቁን ደስታ እየተቋደስን ነው። እንኳን ደስ ያለው። እንተዋወቀው እስኪ።
ብርቱካን እባላለሁ።
ብርቱካን፣ መልካም።
ከወንዴ ጋር ያሉትን ዝምድና ስለ እናቱም እንዲያወሩን እንዲነግሩን ነው የደወልንልዎ።
ዲኤምሲ ሪል ስቴት በቦሌ ጎ ቸርች ፊት ለፊት ቢሮውን በመክፈት ቅናሽ አድርጎ የሸጠ መሆኑን ሰምተዋል። የአሉሚኒየም formwork ቴክኖሎጂን በመጠቀም በነፋሻማው ለቡ መብራት ዘመናዊ የመኖሪያ መንደር በመገንባት ላይ ይገኛል። ከስቱዲዮ እስከ ባለ አራት መኝታ ቅድመ ክፍያ ከ280 ሺህ ብር ጀምሮ አሁን ይደውሉ።
ስለ እናቱ ያው አርፋ ነው የደረስኩት በቀለ።
ወንዴ።
እናቴ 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 እኮ አልጠበኩም እማዬ። እናቴ እናቴ ለዚህ ነበር፣ እናቴ ለዚህ ነው የተሰቃየሁት። እማ ተሰቃየሁ እኮ እማዬ ለዚህ። እኔ አልቻልኩም፣ እኔ አልቻልኩም፣ አልቻልኩም እኮ እናቴ ናት እኮ እምዬ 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 ለእኔ ብለሽ ነው እኮ በመተፋሽው።
ነጭ ነው። አልቻልኩም፣ አልቻልኩም እኮ። እንግዲህ እግዚአብሔር ያጽና። ከባድ ስሜት ነው። እንኳን እናትን የሚያክል ነገር ይቅርና በቅርብ የሚያውቁት ሰው እንኳን ሲሞት በጣም ትልቅ ሀዘን ነው፣ እናውቃለን። እንዲህ ሀዘንህ ሀዘናችን ነው። እሺ ወንድማችን፣ ግን ደግሞ በጎን ደግሞ እድለኛም ነህ። ብዙ ቤተሰብ አለ። ብዙ ሰው ይሄ እድል ላይ ገጥሞ ይችል ይሆናል። ከቤተሰብ ከጠፋ እናት፣ አባት፣ ወንድም፣ እህት የሚለው ነገር ላይኖር ይችላል። እስከዚህም ዘመን ድረስ አንተም እንደዚህ አይነት ተመሳሳይ ነገር ውስጥ ነበርክ። ሀዘን ሀዘናችን ነው። እግዚአብሔር ያጽና። አሁን ከአንተ ጋር የመጡ እንግዶች ስላሉ እነሱን ደግሞ አሁን አንተ ታስተዋውቀናለህ። አይዞ፣ ሀዘን የእድሜ ልክ ነው። እንግዶችን ደግሞ አስተዋውቀን። ሲያስተዋውቃቸው እንግዲህ።
እሷ እናቴ ናት። 6 ዓመት እሷ ጋር ተቀመጥኩት ያስተማረች ልጇ ውጭ ናትና እሷ እየረዳች ሪፎርም፣ ልብስ፣ ምግብ በቃ እነሱ ጋር ያው በትርፍ ጊዜ ቀን ስራ እሰራለሁ። ትምህርት ሰዓትም ያው እነሱ ጋር እያረፍኩ ነው የምሰራው። እሷ እንደ እናቴ እሷ ናት እናቴ።
እሱም ብሏል።
እናትህን አልወለድኩህም እንጂ።
አውቃለሁ።
አዎ በቃ እማዬ።
አውቃለሁ።
በቃ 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 እናቴ በቃ።
ወንድዬ አይዞህ።
በቃ። እኔም እናትህ ፈጣሪ
ኧረ እናቴ ነሽ እማ፣ እንደዚህ አትበይኝ።
አይዞህ ወንድዬ አይዞህ።
ሁላችንም በቃ ያው እኮ ነው የእኛ ነገር በቃ ያለ እኮ ነው። ሁሉም ወደዛው ነው፣ ተራ ነው። አይዞህ አይዞህ፣ ምንም አይደለም። አሁን በቃ ተወጣ ጭንቀቱ
ይቆርጣል። እውነት ነው። አዎ ወንድዬ አይዞህ።
አዎ ምነው እንዴ ሁሉም እኮ ይሄን ያላቸው የለም። ተው
ለየት ያለ ነው።
የሆነ ሆነ በቃ።
እሱስ ወንድሜንም እስኪ ወንድማችንንም አስተዋውቀን ማን እንደሆነ ወንድሜ።
እሱ አብርሃም ነው፣ ጓደኛዬ ነው።
ጓደኛህ ነው?
አዎ እናቱም በቃ እናቴ ናቸው። እነሱ ቤት በቃ ሁሉን ነገር የሚረዱ እነሱ እና ወንድሜ ማለት ነው እሱ በጣም ወንድም ወንድም ነው።
መልካም እንግዲህ ሁለት ነገር ነው የምናየው። የዓለም መልክ ሁለት አይደል? ደስታ አለ በዚህ፣ ወዲያ ደግሞ ሀዘን አለ። ልክ እንደ ንጋትና እንደ ምሽት ሁሉ። በሌላ መልኩ ደግሞ ትልቅ ቤተሰብ ውስጥ ነው የገባው። በጣም ፍቅር የሞላበት ቤተሰብ ውስጥ ነው የገባው። ደስ ብሏቸው በሀገር ባህል አባቶቻችን ምርቃት ነው የተቀበሉት። ምናልባት እንደዚህ አይነት ነገር ስናይ ለእኛም ትልቅ ደስታ ይሰማናል። ስለዚህ አምላካችን እናመሰግናለን። ወንድዬ በርታ በርታ በልሽ ወንድማችን፣ ደስታውም ሀዘኑም ሁለቱም አለ።
አዎ በዚህ አጋጣሚ እንግዲህ ይሄ ፕሮግራም ከተላለፈበት ቀን አንስቶ እስካሁን ድረስ ወንድዬ ቤተሰቦቹን እንዲያገኝ የደወሉልን ያው እንግዲህ አባቱ፣ የአባቱ ቤተሰቦች፣ እህቶቹ ሁሉንም ልናመሰግናቸው እንወዳለን። በጣም በፍቅር ነው የተቀበሉን። ጥሩ ጊዜ ነው ያሳለፍነው እዚህ ቤት። ግን እንዳልከው የዓለም መልኳ ሁለት ነው እና ሁለቱንም መቀበል ግድ ይሆንብናል፣ በሀዘንም በደስታ። ደስታውን እንግዲህ በደንብ ማጣጣምና ማመስገን ያስፈልጋል። ፈጣሪ ያደረገው ትልቅ ነገር ነው። ጥያቄ አለመመለስ፣ ጥያቄ ይዞ መኖር ነው በጣም ከባዱ ነገር። መልስ እረፍት ነውና ወንድዬ እንደዛ እያሰብክ የተጽናና ከቤተሰቦች ጋር ጥሩ ጊዜ እንዲሆንልህ እኛም እንመኛለን። ወደ እናታችን ምርቃት ነው።
Har'a guyyaa har'aatiin lammatan dhaladhe natti fakkaatee das na jedhe. በጣም das na jedhe ammallee aduu isinitti haa baasu.
አሜን።
Biiftuun isinirratti haa baatu.
አጎዱ
Biyya alamii nu haa godhu. Biyya sisaayii nu haa godhu.
ዱከም ፍቅርሽ ለምንም ብለናል። አቦ አሜን። እናመሰግናለን።
እናመሰግናለን።
መርሃባ እናመሰግናለን። ወንድዬ ቁረስ፣ ያዝ ያዝ፣ አብራችሁ ያዝ። ዋ ዋ ዱከም ዱከም ዱከም።
የኔዬ ጸጊ እዚህ ደረጃ እንድደርስና በተለያየ ነገር የምትረዳኝ ፍሬህይወት ትባል የእመቤት ልጅ ለእሷም ያው ምስጋና እንዲደርስ በእሷ እርዳታ ነው እዚህ ከእናንተ ጋር እንድደርስ። እንደዚህ ሁሉ ብዙ ፈተና ለእኔ መስዋዕት ከፍላለች እና ለእሷም ምስጋና እንዲደርስልኝ እንዲሁም የኔዬም እናንተም እንደዚህ እንዳሸበርቅ ያረጋችኝ እናንተ
እንኳን ደስ ያለህ፣ እንኳን ደስ ያለህ፣ እንኳን ደስ ያለህ ወንድዬ።
ወንድሻ
አብሽር፣ እንኳን ደስ ያለህ።
ወንድዬ እንኳን ደስ ያለ።
እናመሰግናለን።
እናመሰግናለን። እስካሁን ድረስ አልነገሩንም። አሁን ግን አንድ surprise አለ ለልጃችን ያዘጋጀነው የሆነ ነገር ነው የተባልነው።
አዎ
ምን እንደሆነ እኔ ወንድሻ ዝግጁ ነህ?
አብረን
ተዘጋጅተሃል? እንሂድ።
እንሂዳ።
እሺ።
እህቱ እንግዲህ ትምራናል። እህቱ እናቱ እና አብረን እንየው። አዎ ምንድን ነው የተዘጋጀለት?
ለእሱ አዲስ ክፍል ተዘጋጅቶለታል።
ኦ አዲስ ክፍል፣ ኦ አዲስ ክፍል
አዎ ክፍል ተዘጋጅቶለታል የራሱ በቃ። እሰይ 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 እሰይ።
እሰይ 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 እሰይ።
ዴ ዴ ዴ ዴ ዴ ዴ ዴ ዴ። እሰይ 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 እሰይ። ቤት ለምቦሳ ቤት ለምቦሳ ቤት ለምቦሳ። እንዴ ኧረ በለው።
ወንድሻ እንግዲህ በሁሉም ነገር ነው ተዘጋጅቶ የጠበቀው።
ቤት ለምቦሳ አሁን ቤት ለምቦሳ ቤት ለምቦሳ ቤት ለምቦሳ ቤት ለምቦሳ ቤት ለምቦሳ።
አሁን ቤት ለምቦሳ እምቦሳ ሰር እምቦሳ ሰር በቃ ያው ሁሉም ነገር ተዘጋጅቶ ነው የጠበቀ።
በጣም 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 በጣም
አየህ አይደለ?
ጎሽ
በቃ
እንግዲህ እንደምናየው ነው።
በጣም ነው አመሰግናለሁ።
እዚህ አልጋ አለው አይደለም? እንኳን ደስ ያለህ። አጭር ጉብኝት እናደርጋለን።
አጭር ጉብኝት
እያሳየች ነው እህትህ እዛ
አይቻለሁ።
ቴሌቪዥን አለ ከነ receiver ኡ አበባ አለ፣ አልጋው አለ።
ወደ
ይቀየርልህ ወይስ እዚህ ጋር መስታወት አለ፣ እዚህ ጋር መስታወት አለ።
መስታወትም አለ አይደለ?
ስለዚህ ወንድሻ እንግዲህ ቤተሰቦች
ምን ጠፍቶ?
የእመቤቴ
የእመቤቴ ስዕል አለ። በቃ አታልቅስ።
እንደዚህ አይነት የሚያኮራ ቤተሰብ ውስጥ ነው ያለው ወንድሜ። እንኳን ደስ ያለው።